ተዋናይት ፌቨን ከተማ እባላለሁ። የፊልም actress ነኝ። የተወሰኑ ፊልሞችን ሰርቻለሁ። ተከታታይ ድራማ፣ አንድ ሁለት ተከታታይ ድራማ ሰርቻለሁኝ። ከፊልሞች ውጭ ደግሞ የራሴ ፌቨን ከተማ የሚል ዩቲዩብ ቻናል አለኝ። ከዛ ውጭ ደግሞ ነጋዴ ነኝ። የሀገር ባህል ልብስ ቤት አለኝ። ይህን ይመስላል እንግዲህ። 30። ከባልሽ ጋር የተገናኛችሁበትን አጋጣሚ እንዴት ነበር? እሺ፣ እኔ ከባሌ ጋር የተገናኘ ነው እንግዲህ ባሌ ከመሆኑ በፊት የአንድ አገር ልጆች ነን። ሁለታችንም ያጣዬ ልጆች ነን እና አንድ ሰፈር ነው ያደግነው። ስለዚህ ከልጅነታችን ጀምሮ እንተዋወቃለን። ያኔ ልጅ እያለሁኝ ምንም አልነበረም፣ ግን የምንተዋወቅበት አጋጣሚ ያ ነበረ። ፍቅር የተጀመረው ግን በኋላ ነው፣ እዚህ አዲስ አበባ ከመጣ ምናምን በኋላ። የፍቅር ጥያቄ የቀረበው famous ከመሆኔ በፊት ገና እዛ ተማሪ እያለሁ፣ 10ኛ ክፍል ምናምን ተማሪ እያለሁ ነበረ። ግን ያው ያኔ ልጅ ስለነበርኩ እሱም ልጅ ስለነበር ያው serious ነገር ነው ብዬ አላሰብኩም ነበረ። በኋላ ግን ከብዙ ጊዜ መለያየት በኋላ እኔም እሱም በየራሳችን አቅጣጫ ስራዎች ስንሰራ ምናምን ቆይተን እኔም ፊልም ላይ ሆኝ ምናምን ተገናኘን ማለት ነው። ከዛ በኋላ ግን ያው ስለወደድኩት እሺ አልኩት። ቀጣይ 10። በህይወትሽ ከሰራሻቸው ስራዎች በጣም የከበደሽ ስራ? እውነት ለመናገር እኔ ይሄ ነው የምለው የከበደኝ ስራ የለም። ማለት ማንኛውም ስራ ትንሽ የተወሰነ ያታግላል ምናምን፣ ግን ያን ያህል በጣም ከባድ ነው ምናምን የምለው ስራ አልገጠመኝም እስካሁን ድረስ። 40። አርቲስት ባትሆኚ ምን ትሆኚ ነበር? ይሄ ጥያቄ በፊትና አሁን ብዬ ብመልሰው ደስ ይለኛል። ምክንያቱም በፊት ገና ፊልም ስራ ምናምን በጀመርኩ ሰዓት፣ ሳልጀምርም በፊት አርቲስት ባትሆኚ ምን ትሆኚ ነበረ ስባል ምንም መሆን አልችልም ነበር የምለው። አርቲስት ብቻ ነበር መሆን የምችለው ብዬ የማስበው። ግን አሁን ያው እድሜም እየጨመረ ሲመጣ እየበሰልኩም ስመጣ አርቲስት ባልሆን አሁን የያዝኩትን ስራ የምሰራ ይመስለኛል። ነጋዴ ነው ልሆን የምችለው፣ እንደዛ ነበረ። ያው አሁንም ነኝ። 90። የልጅነትሽን ጊዜ እንዴት ትገልጫዋለሽ? የልጅነት ጊዜ በጣም ጣፋጭ ብዬ ነው የምገልጸው። ሀሳብ የሌለበት፣ ነገ ምን ይፈጠራል የሚል የሌለበት፣ ስጋት የሌለበት ደስ የሚል ዓለም እንደዛ ብዬ ነው የምገልጸው። Next 80። ከትወና ውጪ ሌላ ያለሽ ተሰጥኦ? በተወሰነ መልኩ የምሞካክራቸው ድሮ ልጅ እያለሁም ጀምሮ ጽሁፍ ምናምን እሞክራለሁ ከትወና ውጪ። ከዛ ውጭ ደግሞ ስፖርት እሰራ ነበር በሚለው ይያዝልኝ፣ ረጅም ዓመት ስላቆምኩኝ እንጂ በፊት የካራቴ ሰራ ነበረ። Black belt አለኝ እና ግን አሁን ላይ ያው እየሰራሁበት አይደለም። እሱ እንደተሰጠው መያዝ ይችላል። እና action ፊልም ሲኖር እንዳታስቡ። ትንሽ ዲዛይን ሞክራለሁ። ያው ልብስ ላይ ስላለው ሙሉ የኔ ዲዛይን የምለው ሳይሆን የራሴን ሀሳብ አዳረጋለሁ። ከሸማኔዎች ጋር ነው የምሰራው። ፌቨን ጥበብ የሚል አለኝ። መገናኛ ሰላም ታወር 108 ላይ ነው የምገኘው። ከዛ ውጭ ደግሞ አድራሻ ቴሌግራም link ስለማስቀምጥ ፌቨን ጥበብ በኢንስታግራም፣ በቴሌግራም፣ በቲክቶክ ቢገቡ ያገኙታል። እዛ ላይ order ማድረግ ይቻላል። በዛው እያስተዋወቅኩ ነው። ግን ቀጣይ 100። መጨረሻ ቢሆን ነበር ጥሩ ይሄ ጥያቄ ማሳረጊያ እንዲሆን። አንድ መዝሙር ወይም ዘፈን ተጫዋች። እንደ አንድ ክርስቲያን መዝሙር በጣም ሰማለሁ፣ ዘፈንም እወዳለሁ። ግን ድምጽ የለኝም ዴቢ። እሺ ተመልካቾቻችን፣ ያው እንግዲህ ድምጽ የለኝም ብዬ መጀመሪያ ተናግሬያለሁ። ትንሽ መዝሙር ትንሽ ስንኝ ልበል። ልብ ያውቀዋል ያደረክልኝን ነገር፣ የሰራህልኝን ስራ፣ መድኃኔዓለም አወጣኸኝ ከመከራ። በቃ በቃኝ በእናታችሁ። 20። እናትሽን እንዴት ትገልጫታለሽ? እንዴ እናት አይገለጽም፣ መግለጽም አይቻልም። በእኔ ማለት ነው። እናትን መግለጽም አይቻልም። እናቴ እናት ናት። በቃ እንዴ የዓለም ምርጧ እናት፣ ምርጧ እናት ናት የኔ እናት። ያው actually የሁሉም ሰው እናት ስትሆን ተመሳሳይ ነው የሚሆነው። ለእኔ ደግሞ የዓለም ምርጧ እናት ናት። 50። ከተመልካች የደረሰሽ አስገራሚ ድርጊት ወይንም አስተያየት ይላል። ተመልካች ጋር ያው ብዙ ጊዜ የመገናኘት አጋጣሚ ይኖረኛል። ዘዋሪ ነኝ። ከአንድ ቦታ አንድ ቦታ በቃ እንደ ልቤ ነው የምንቀሳቀሰው እና አገኛቸዋለሁ። ግን አንድ ጊዜ ማስታውሰው 22 አካባቢ ነውና ተማሪዎች ከትምህርት ቤት ወጥተው ከጓደኛዬ ጋር እየሄድን ነበርና ልጅቷ ፊት ለፊት ስንገናኝ ወይ ይመስለኛል ወይ አልጠበቀችም መሰለኝ፣ አገኛታለሁ ብላ እዛ ጋ ምናምንና እንደዚህ ወደ እኔ እየመጣች ነው፣ ወደ እኔ እየጠቆመች እሷ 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 ትላለች ማለት ነው። ወደ እኔ ነው ልጅቷ እየሮጠች የምትመጣውና እኔ ደግሞ ደነገጥኩኝ። ምን የሆነ ነገር ተፈጥሮ ነው የመሰለኝ ከራሴ ጋር። ከዛ ጓደኛዬና እኔ ልንሮጥ ምንም አልቀረንም ከልጅቷ። Thank you ም አላልኳትም፣ ከዛ ወድሻለሁ ምናምንም ስትለኝ ምንም አላልኳትም፣ ሸሸዋትና ልክ ከሄድኩ በኋላ ለካ ልጅ ናት አስበዋል። ድንገት ስላ ደንግጣ ነው እንደዛ ያለችው እና still ባገኛት ደስ ይለኝ ነበረ። ድጋሜ አላገኟትም፣ ጸጥ ብያት ነው የሄድኩት ደንግጬ። እሷ ልጅ ሁሌ ነው ትዝ የምትለኝ፣ እኔ መግለጽ አልችልበትም። Like አክቷል እሷ። 60 በሀሳብ ስጡኝ ፕሮግራሞች ላይ በጣም ካሳዘኑሽ ታሪኮች ውስጥ አንዱን አጫውችን። ሀሳብ ስጡኝ በጣም ማለት በጣም ብዙ ገጠመኞች ነው ያሉኝ። በጣም የሚገራርሙ ታሪኮች ናቸው የሚመጡልኝ። የትዳር አለ፣ ከቤተሰብ ጋር ያላቸው ግጭት አለ። በጣም ብዙ አይነት የሰዎች ምልከታ ስለሆነ የሚፈልጉት ብዙ አይነት ነው ያለው። ግን ሁልጊዜ ሳስብ ትዝ የምትለኝ ልጅ አለች። አንድ በጣም አጥር አድርጌ ታሪኩን ልንገራችሁ እና አንድ በጣም የሀብታም ልጅ ናት እና ቤተሰቦቿ ሁለቱም ነጋዴዎች ናቸው። በጣም busy የሆነ family ውስጥ እሷ ብቸኛ ልጅ ናት እና ምንም ነገር የጎደለባት ነገር የለም በ material ደረጃ ማለት ነው። እና በጣም ቅንጡ ህይወት ነው የምትኖረው። ወደ እኔ ግን መልእክቱን ስትልክ ራሷን ለማጥፋት ወስና ነበረ የላከችው እና psychiatrist ጋር ወስጄ ነበረ። እንደውም ታሪኩን ያጋራሁላት የእሷ ልጅ ሁልጊዜ ነው ውስጥ የምትመጣውና የተለመደ ነው አለኝ። ይብስ ደግሞ ያስደነገጠኝ እሱ ጋር የተለመደ ነው። ምክንያቱም በጣም ብዙ ጊዜ ቤተሰብ busy ሲሆን ልጆቻቸውን ይረሷቸዋል። የሚያስፈልጋቸውን ሁሉ ነገር ያደርጉላቸውና ፍቅር አይሰጧቸውም፣ አብረዋቸው አይሆኑም እና በብቸኝነት ውስጥ የምትሰቃይ ልጅ ነበረች። የእሷ ታሪክ ሁልጊዜ እግዚአብሔር ይመስገን በእርግጥ ከዛ ነገር ተመልሳለች። ግን በጣም ልቤ ውስጥ የቀረው ታሪክ የእሷ ነው። እና እንደዚህና መሰል ታሪኮችንም ለማየት ፌቨን ቲዩብ ላይ ብትገቡ ሀሳብ ስጡኝ ፕሮግራም ላይ አሉ። የዚች ልጅን ፕሮግራም ሙሉ መስማት ከፈለጋችሁ ዩቲዩብ ላይ አለ። የቀረው የመጨረሻ ከገጠመሽ አሳዛኝ አጋጣሚ የምትይውን አጫውችን ይላል። ገጠመኝ ሳይሆን በህይወቴ ውስጥ ካለፉት ውስጥ የኔ አሳዛኝ አጋጣሚ አባቴ ሞት ነው። በመኪና አደጋ ነው አባቴ የሞተውና ገና ልጅ ነኝ ያኔ 15 ዓመት 16 እንደዛ አካባቢ ሆኜ ነው አባቴን ያጣሁት በመኪና አደጋ። እሱ የኔ ትልቁ የህይወቴ አሳዛኝ አጋጣሚ።